ኢትዮጵያ የብዙ መልኮች ምድር ናት። በሀገር ጥላ ስር የሚኖሩ ኢትዮጵያውያንም ተዋልደው ተጋምደው የሚኖሩ ናቸው። በቤኒሻንጉል ጉሙዝ ክልል የማኦኮሞ ወረዳ ነዋሪዋ ወይዘሮ ሀጂያ መሐመድ ከሁለት ወንድማማች ብሔሮች የተገኘች መሆኗን ትናገራለች።
ቤኒሻንጉልና ኦሮሚያ ማለት ተጋብቷል፣ ወልዷል፣ አብሮ ነው፣ ትስስር አላቸው። እኔ አሁን ግማሼ ኦሮሞ ነው፣ ግማሼ በርታ ነኝ።
ለማሳያነት ወይዘሮዋን አነሳን እንጂ ከሁለት ብሔሮች መገኘት በርካታ ኢትዮጵያውያን የምንጋራው እውነት ነው። ይህንን ወንድማማችነት ደግሞም የሕዝቦችን ትስስር ለማሳደግ በቤኒሻንጉል ጉሙዝ የተለያዩ ስራዎች እየተሰሩ ናቸው። ከእነዚህ ስራዎች መካከል ክልሉን ከአጎራባች አካባቢዎች ጋር በልማትና በሌሎች ዘርፎች ማስተሳሰር ይገኝበታል። በክልሉ 20 ትምህርት ቤቶችም የአፋን ኦሮሞ ቋንቋ በአፍ መፍቻነት ማስተማሪያ ሆኖ እያገለገለ ነው። አሁን እየተማረ ያለውና ይህንን እድል በልጅነቱ ያላገኘችው ወይዘሮ ቋንቋን መማር የበለጠ ለመተዋወቅ በር የሚከፍት ነው ይላሉ።
ተወላጅ ነኝ የዚህ ከተማ። እኔ በተማርኩበት ጊዜያቶች አፋን ኦሮሞ ትምህርት አልነበረም። እኔ አልተማርኩኝም ማለት ነው። በዚህ አጋጣሚ በራሴ ጥረት ነው ቁቤን የምጽፈው። አሁን ላይ ለውጡ ከመጣ በኋላ እዚያ ያለው ህብረተሰብ በጣም ተጠቃሚ ነው። ምንድነው በቋንቋ ብቻ አይደለም፣ በባህልም የተቆራኘ ነው።
እንግሊዝኛ፣ አማርኛ፣ አፋን ኦሮሞ፣ ሳይንስ፣ ሄሬጋ ይህን ሁሉ እንማራለን።
የክልሎችን ትስስርና አንድነት ለማጠናከር የተለያዩ ስራዎች እየተሰሩ ሲሆን ይህንን የሚያስተሳስር ጽሕፈት ቤትም ተቋቁሞ ወደ ስራ ገብቷል። የጽሕፈት ቤቱ ኃላፊ አቶ ፍሮምሳ ሰለሞን የህዝቦችን ትስስር ለሚያሳድጉ ተግባራት ቅድሚያ ተሰጥቶ እየተሰራ ነው ብለዋል።
እንደምታወቀው የኦሮሚያና የቤኒሻንጉል ጉሙዝ ክልል እንዲሁም ጋምቤላ ሁለቱም ክልል ላይ የኦሮሚያ መንግስት የቤኒሻንጉል ጉሙዝ ክልል ህዝብ ህዝቤ ነው በማለት ያለው ወንድማማችነትን ለማጠናከር ህዝቡ ከባለፈው ተጠናክሮ አንድነቱን አጠናክሮ በአንድነት እንዲኖር የሚያስችል የትምህርት ቤትን እየገነባ ነው የሚገኘው።
የቤኒሻንጉልና ኦሮሚያ ክልሎችን ህዝቦችንም ትስስርና አንድነት ለማጠናከር በማለም እየተገነባ ያለ ነው ይህ የኢፋቦሩ አዳሪ ትምህርት ቤት። ትምህርት ቤቱ በ125 ሚሊዮን ብር ወጪ እየተገነባ ሲሆን የ7 ወራት ጊዜ የግንባታ ሂደትም ተቆርጦለታል። በዚህ በተያዘው 7 ወራት ጊዜ ለማጠናቀቅም ይህ ፕሮጀክት በምታዩት መልኩ እየተፋጠነ ይገኛል።
ይህ ብቻ ሳይሆን በመንገድ ዙሪያም በመሰረተ ልማቶች በመንገድም በውሃም ብዙ ስራዎች በሁለቱም ክልል መካከል እየተሰሩ ነው የሚገኘው።
ከክልሎች ጋር በቅንጅት መስራት ውዴታ ብቻ ሳይሆን ግዴታ ነው የሚሉት የቤኒሻንጉል ጉሙዝ ክልል ርዕሰ መስተዳደር አቶ አሻድሊ ሀሰን በተሰሩ ስራዎች ውጤት መገኘቱን ከአጎራባች ክልል ህዝቦች ጋር አንድነትን የሚያጠናክሩ የህዝብ ለህዝብ ግንኙነት ስራዎች ተጠናክረው እንደሚቀጥሉ ተናግረዋል።
አንድ ማህበረሰብ ነው ብሎ መውሰድ ይቻላል። ስለዚህ ችግር እዚህ ቤንሻንጉል ላይ በሚኖርበት ጊዜ ኦሮሚያ ላይ የራሱ የቻለ effect ይኖረዋል። እንደዚህ ተመሳሳይ ሁኔታ በአማራ ክልልም እንደዚህ ተመሳሳይ ሁኔታ ነው ያለው። ስለዚህ ክልሉ ከኦሮሚያና ከአማራ ክልል ጋር የመቀናጀት ጉዳይ የአማራጭ ጉዳይ አይደለም፣ ግዴታ ነው የሚሆነው ማለት ነው። አሁንም ከኦሮሚያ ጋር የጀመርነው ስራ ቀላል የሚባል አይደለም። በልማትም ጭምር ህዝቦችን ለማስተሳሰር ከፍተኛ የሆነ እቅድ ተዘጋጅቶ እየሰራን ነው ያለው። ህዝቡንም ጭምር እየተገናኙ በዚህ በኩልም የነበሩ ችግሮች በእርቅ በተለያዩ መንገድ የተፈታበት ሁኔታና በዚህ አካባቢ አሁን በኦሮሚያ ድንበር አካባቢ እና ቤንሻንጉል ላይ ምንም የሚታይ የጸጥታ ችግር የለም ማለት ነው። ህዝቡ በጋራ የሚፈጠሩ ነገሮች በጋራ ቁጭ ብሎ የሚፈቱበት አይነት አካሄዶች በጣም ሰርተንበታል ማለት ነው። ከክልሉ ጋር ከተቀናጀን፣ ክልሎች አብሮ መስራት ከቻሉ፣ አብሮ ከተቀናጀን የትኛውም አይነት ችግር መፍታት የሚቻልበት እድል ስላለ ይሄንን ሁኔታ ማሳያ ነው ብሎ መውሰድ ይቻላል ማለት ነው።
በዚህም የኦሮሚያ ክልል የጋራ የልማትና የሰላም ማስተባበሪያ ጽሕፈት ቤቱን በክልሉ አቋቁሞ ወደ ስራ የገባ ሲሆን የአማራ ክልልም የጋራ ልማት ጽሕፈት ቤትን በቅርቡ በክልሉ ከፍቷል።